ሰላም የዲቦራ Circle Ministry podcast ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ግጭትን ስለ መፍታት አጭር እንነጋገራለን። አብራችሁኝ እንድትቆዩ በትህትና እጋብዛችኋለሁ። ግጭት የ everyday life ኣችን part ነው ብዬ አስባለሁኝ። ሰው ራሱ እንኳን ባይፈልግ ሰዎች ወደ እሱ መጥተው ሊጋጩት ይችላሉ። እንደውም ሰው ከራሱም ጋር የሚጋጭበት ጊዜ አለ። ስለዚህ ዋናው ነገር ግጭትን እንዴት እንሽሸው ሳይሆን ዋናው ነገር ግጭትን እንዴት አድርገን ነው በትክክለኛው መንገድ ጥሩ በሆነ መንገድ ልንፈታው የምንችለው የሚለውን መማሩና መነጋገሩ ነው የሚያዋጣን። የእግዚአብሔር ቃል ግጭታችንን እንድንፈታ፣ ጥላችንን እንድንፈታ፣ ቅያሜያችንን እንድንፈታ በርካታ ቦታዎች ላይ ያስተምረናል። በማቴዎስ 5 ከ23 እስከ 24 ጌታችን ኢየሱስ ክርስቶስ ስለ ግጭት በሚያወራበት ስፍራ ምን ይላል? ስለዚህ መባህን በመሰዊያው ላይ በምታቀርብበት ጊዜ ወንድምህ የተቀየመብህ ነገር መኖሩ ትዝ ቢልህ መባህን በዚያው በመሰዊያው ፊት ተወው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ታረቅ። ከዛም በኋላ መጥተህ መባው ላይ ያስቀመጥከው መስዋዕት ሰዋ ይላል። ስለዚህ ምንድን ነው ከዚህ የምንማረው? Even ጸሎታችን አይሰማም። እኛ ከሰዎች ጋር ተጋጭተን ያልተፈታ ግጭት፣ ያልተፈታ ቅያሜ በህይወታችን ውስጥ ይዘን ወደ እግዚአብሔር መጥተን ምስጋና እንሰዋልህ፣ አምልኮ እንሰዋልህ ብንል ጸሎታችንንም አምልኳችንንም እግዚአብሔር እንደማይሰማ በቃሉ ላይ ተጽፏል። የአባታችን ሆይ ጸሎትን ራሱ ስንጸልይ እዛ ላይ በደላችንን ይቅር በለን ካልን በኋላ እኛም የበደሉንን ይቅር እንደምንል እንላለን። ስለዚህ ስንቶቻችን ነን ሰውን ተቀይመን ከሰው ጋር ተኮራርፈን ተዘጋግተን ከዛ ግን እግዚአብሔር ጋር መጥተን ለመጸለይ የምንሞክረው? እንግዲህ ጊዜያችንን waste እያደረግን ነው ማለት ነው። በሌላ ቃል ይሄንን ሳንፈታ በእግዚአብሔር ፊት ስንመጣ እግዚአብሔር አይሰማውም፣ የኛን ጸሎት ተቀባይነት አያገኝም። እግዚአብሔር የሚለን ምንድን ነው? ጸሎቱን እዚህ ጋር አቁሙትና ሄዳችሁ በመጀመሪያ ታረቁ፣ የተጣላችሁትን ሰው ሂዱና ይቅርታ ጠይቁ፣ ከዛ በኋላ መጥታችሁ ጸልዩ ነው እኛንም የሚለን እግዚአብሔር። ሰው እንግዲህ በተለያየ ምክንያት ግጭት ወደ ህይወቱ ሊመጣ ይችላል። ሶስት ነጥቦችን በመጀመሪያ እንመለከታለን። የመጀመሪያው ነጥብ ግጭት ሊፈጠርበት የሚችለው የመጀመሪያው ነጥብ የሀሳብ ግትርነት ነው። ሁለት ሰዎች ግትር ከሆኑ፣ አንደኛው ግትር ከሆነ፣ በቃ ሀሳቡን የማይቀይር ከሆነ የሀሳብ ግትርነት ግጭትን ሊያመጣ ይችላል። በመሰረቱ ግጭት ማለት ሁለት ሰዎች የሚያደርጉት አንዱ አንዱን ለማሸነፍ የሚያደርጉት ትግል ነው። ስለዚህ ግትርነትን እንግዲህ ማሰብ ትችላላችሁ። ሁለቱም ግትር ከሆኑ ወይ አንዱ ግትር ከሆነ ግጭት መፈጠሩ አይቀርም። Compromise ለማድረግ አይፈልግም አንደኛው ወይንም ሁለቱ። ሁለተኛው ምክንያት ደግሞ ራስ ወዳድነት ነው። ምንጊዜም ራስ ወዳድ ሲሆን አንድ ሰው የራሱን interest ነው የሚጠብቀው፣ ለሱ የሚጠቅመው ነገር እንዲደረግ ነው፣ እሱ የፈለገው እንዲደረግለት ነው። ስለዚህ ራስ ወዳድነት ብዙ ጊዜ ግጭትን ሊያመጣ ይችላል። ሶስተኛው ደግሞ ሌላውን ሰው control ለማድረግ ፍላጎት በውስጥ ሲኖር፣ በውስጤ እኔ ሰዎችን control የማድረግ ፍላጎት ሲኖር እኔ እንዳልኳቸው እንዲንቀሳቀሱ ስለሆነ የምፈልገው ወጣ ሲሉ ከዛ ግጭት እፈጥራለሁ። ስለዚህ እነዚህ ሶስቱ በዋነኝነት የግጭት ምክንያቶች ናቸው። ሌሎችም አሉ፣ ግን እነዚህ ከጊዜ አንጻር እነዚህን ሶስቱን ብቻ እዚህ ጋር አስቀምጫለሁ። እንግዲህ አሁን ወደ ዋናው ነገር እንግባና ግጭት ሲፈጠር እንዴት ነው the best way ልንፈታው የምንችለው በሚለው ስር 9 ነጥቦችን አይተን እናጠቃልላለን የዛሬውን። የመጀመሪያው የግጭቱ ምክንያት ምንድን ነው ብሎ ለመለየት መሞከር። ምንድን ነው behind it፣ ከበስተጀርባው ያለው ነገር ምንድን ነው? እኔና እህቴ ብንጣላ ለምንድን ነው የተጣላነው? ይሄን ወንበር ለምን አንፏቀቅሽው ብዬ እኔ ብጣላት፣ ብጮህባት፣ ባመነጫጭቃት፣ ግን really ወንበሩ ስለተንቀሳቀሰ ነው ወይንስ ከበስተጀርባው ምን አለ? ከዛ በፊት የያዝኩባት ነጥብ አለ ወይ? ወይንስ እርቦኛል፣ ተናድጃለሁ፣ ስራ ቦታ የሆነ ሰው አናዶኝ ነው የመጣሁት። ስለዚህ ቆም ብሎ ግጭቱን ምንድን ነው ከበስተጀርባው ያለው motive፣ ያለው መንስኤ ምንድን ነው የሚለውን ብንመረምር ግጭቱን ለመፍታት at least መንደርደሪያ ይሰጠናል። በቀላሉ ግጭቱን ልንፈታው እንችላለን። እህቴን ይቅርታ ስለ ጮኩባት ይቅርታ ጠይቄ ችግሩ እዛ ጋር ሊፈታ ይችላል። ሁለተኛው፣ አንዳንድ አለመግባባቶች በጣም serious ካልሆኑ ማለፍ ይቻላል። በተለይ ደግሞ ይሄ አለመግባባት ወይም ይሄ ግጭት ከማናውቀው ሰው ጋር ከሆነ፣ ሱቅ ሄደን ያጋጠመን ሰው ከሆነ፣ የሆነ መስመር ላይ ተሰልፈን እኛን ጥሶ ከፊታችን የገባ ሰው ከሆነ አንዳንድ ጊዜ worth አያደርግም። በቃ it's okay፣ ይለፈኝና ይሂድ ብሎ ማሳለፉና less energy የሚወስደው እሱ ነው። ከእሱ ጋር ተጣልተን እዛ ቆመን ስንጯጯህ ሌላ ብዙ ጣጣ ውስጥ ከምንገባ አንዳንዱን ዝም ብሎ ማሳለፉ በጣም የተሻለ ነው። እኛም ሳይደክመን እኛም ሳንበጠበጥ በሰላም ወደ ቤታችን መግባት እንችላለን። ሶስተኛው፣ serious የሆነ ነገር ሆኖ ግጭቱን ለመፍታት ከወሰንን በኋላ ትክክለኛ ጊዜና ቦታ ሁኔታን መምረጥ አስፈላጊ ነው። እኔ ከባሌ ጋራ በሆነ ነገር ባንስማማ ሰው በተሰበሰበበት ፊት ያንን ግጭት አንስቼ እዛ ጋ resolve ለማድረግ፣ እዛ ጋ ግጭቱን ለመፍታት ያ ቦታው አይደለም፣ ጊዜው አይደለም፣ ለብቻችን በምንሆንበት ጊዜ። ስለዚህ ከማንም ጋር ይሁን ጉዳዩ ከሚመለከተው ሰው ጋር ለብቻችን ሆነን በጥሩ ሰዓት ላይ ብንነጋገር ነው የሚሻለው። ስለዚህ ሁልጊዜ assess ማድረግ ያስፈልጋል። ይሄ time ጥሩ ነው ወይ? ይሄ በቂ ጊዜ አለን ወይ? ስራ ሊሄድ አንድ ሰው እየተጣደፈ ትልቅ ርዕስ አንስቶ መወዛገብ ትክክል አይደለም። አራተኛ፣ ትኩረታችንን ችግሩ ላይ ማድረግ እንጂ ሰውየው ላይ አናድርግ። ችግሩ ላይ ነው focus ኡ መሆን ያለበት። አንተ ሁልጊዜ እንደዚህ ነህ፣ last year ም እንዲህ አርገህ ነበር፣ ሁልጊዜ እንደዚህ እያረግ ታስቸግራለህ ሳይሆን ችግሩ ምንድን ነው? ችግሩ ላይ focus እናድርግ። እኔ አንተ እንዲህ ስታደርግ ይሄ ነገር እንዳዝን አድርጎኛል፣ ይሄ ነገር እኔን አስቆጥቶኛል ብለን እኛ የተሰማንን ስሜት በመናገር ስለ ችግሩ እንጀምር እንጂ ሰውየውን attack በማድረግ፣ ትልቁ ችግር ሰውየው እንደሆነ በመናገር አንጀምር። አምስተኛ፣ አስቀድሞ በመንቀፍና በመተቸት አለመጀመር ንግግሩን። ምክንያቱም እንደዚህ አድርገን የምንጀምር ከሆነ ያኛው ሰው በጣም defensive ይሆናል። ዝም ሁሉ ሊል ይችላል። በቃ ምንም ምንም አይነት መልስ አይሰጥም። ዝግት ሊል ይችላል እና ወይ ደግሞ የበለጠ ተበሳጭቶ የበለጠ ራሱንም defend ለማድረግ የማይሆን በቃ አይፈታም ግጭቱ። ስለዚህ በትችት እና በነቀፋ አንጀምር። ስድስተኛ፣ እውነቱ ላይ እንጂ assume ያደረግነው ነገር የመሰለን እንደዛ ስለመሰለን እያልን አንናገር። እውነቱ ላይ ብቻ፣ fact ኡ ምንድን ነው? ይሄ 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 ነው እንጂ ሌላ assumption አስፈላጊ አይደለም። እውነት ስላልሆነ we don't know፣ እንደዛ አስቦ ይሁን አይሁን የምናውቀው ነገር የለም። ስለዚህ assumption ን አናምጣ ግጭትን ልንፈታ ስንፈልግ። ሰባተኛ፣ የአሁኑን እንጂ ያለፈውን ነገር አናንሳ። ያ ያባብሰዋል ነገሩን፣ የበለጠ ምሬት ውስጥ እንዲገቡ፣ በቃ እንዴት እማትረሳ ጉንዳን ነች እንደዛ አይነት ብለው ስለ እኔም እንዲያስቡ ያደርጋቸዋል። ስለዚህ ግጭት ለመፍታት ስንቀመጥ አሁን ስለተፈጠረው፣ ትላንት ስለተፈጠረው እንጂ የዛሬ ዓመት 3 ዓመት በፊት እንዲህ አርገኸኝ እያልን ያለፈ ታሪክ መጎተት አስፈላጊ አይደለም፣ አይረዳም ለመፍታት። ስምንተኛ፣ ይቅርታን ለመቀበልና ይቅርታን ለመጠየቅ ዝግጁ መሆን። እኔ አጋጥመውኝ ያውቃሉ ሰዎች ይቅርታን የማይቀበሉ፣ ሰው ይቅርታ እየጠየቃቸው ቢሆንም እያሉ በቃ ዝም ብለው ቢሆንም ቢሆንም፣ በስመ አብ አያድርስ ነው። እንደዚህ አይነት ደግሞ ራስ ነው የሚያሳምመው እንዲህ አይነት ሰው። እና በቃ ይቅርታ ተባለ እንግዲህ ከዚህ በላይ ምን እንደሆነ አላውቅም። እና እኛ እንደዛ መሆን የለብንም። በቃ ይቅርታ ሰው ሲጠይቀን ይቅርታውን መቀበል መቻል አለብን። እኛም ደግሞ ሰዎችን ይቅርታ ለመጠየቅ ፈቃደኞች መሆን አለብን። አንዳንድ ሰዎች ይቅርታን መጠየቅ እንደ ውርደት የሚያዩት አሉ። ግን ውርደት አይደለም። ይቅርታን የሚጠይቅ ሰው እንደውም በጣም የበሰለ ሰው ነው፣ mature ያደረገ ሰው ነው። ምሳሌ 17:27 ላይ ምን ይላል? አዋቂ ሰው ንግግሩ ቁጥብ ነው፣ አስተዋይም መንፈሱ የረጋ ነው ይላል። እና ዘጠነኛው ነጥብ ምንድን ነው?
ሰዎቹ እንዲናገሩ መፍቀድ አለብን። እኔ ተናግሬ ተናግሬ እነሱ ይናገሩ ያቋረጥኳቸው በመሀል ጣልቃ እየገባሁኝ መረበሽ የለብኝም። ስለዚህ ማዳመጥ አለብኝ። አላቋርጣቸውም። እነሱም ይናገራሉ፣ እኔም እናገራለሁ እና አዋቂ ሰው ንግግሩ ቁጥብ ነው ይላል። ስለዚህ ነገር በመደጋገም ችግሩን ማባባስ የለብኝም። የኔን part ተናግሬ ከጨረስኩ እነሱ ደግሞ የተሰማቸውን ይናገሩና እኔን ትክክል ለማድረግ፣ በቃ እኔን justify ለማድረግ መዓት ነገሮችን እየደጋገምኩ እኔ እኮ እንዲመስሎኝ ነው፣ በቃ አያስፈልግም እንደሱ አይነቱ ነገር። በተቻለ መጠን brief፣ አጭር፣ በአጭሩ ይቅርታ ተጠያይቀን መፍታት መቻል አለብን። ያዕቆብ 1:5 ላይ ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋል ይላል። ስለዚህ በጸሎት ግጭቱን ለመፍታት እንኳን ከመነሳታችን በፊት ጸልየን እግዚአብሔር እንዲረዳን፣ ይህን ግጭት ስንፈታ ጥበብ እንዲሰጠን፣ በጥበብ አንደበታችንን እንዲቀባውና ሰዎቹንም ሳንጎዳ እኛም ሳንጎዳ ችግሩን ግጭቱን መፍታት እንድንችል ብንጸልይም ያ በጣም ይረዳናል። እንግዲህ ዛሬ ግጭትን ስለመፍታት መንስኤዎቹንና እንዴት አድርገን ደግሞ ልንፈታ እንደምንችል በአጭሩ ተነጋግረናል። Like አድርጉ፣ ከጠቀማችሁ ለሌሎችም share አድርጉ፣ subscribe ም ካላደረጋችሁ አድርጉ። በሚቀጥለው ጊዜ ደግሞ በሌላ ርዕስ እስከምንገናኝ ድረስ ጌታ ይባርካችሁ። ደህና ሁኑ።